ጆሮዬን ቀና አድርጌ ሰጠኋት። ቀጥላ ወፍ በዛፍ ላይ ተረጋግታ የምትቀመጠው ቅርንጫፉን አምና ሳይሆን ክንፏን ተማምና ነው ካለች በኋላ አንዳች አስደናቂ እንቆቅልሽ እንደፈታችልኝ ሁሉ ጠቅሳኝ ከዚህ ጥያቄ ጋር ትታኝ አለፈች። እንዴ ወፏ ክንፈ ሰባራ የሆነች እንደሆነስ? የተቀመጠችበትን ዛፍ ነፋስ ሊጥለውና መጥረቢያ ሊገነድሰው እንደሚችል ጠንቅቃ የምታውቅ ነገር ግን ለመብረር ክንፏ የተሰበረ አቅመ ቢስ ብትሆንስ? አንድ አውሬ መጥቶ እራት እንደሚያደርጋት የምትሰጋ፣ መሄድም መቆየትም የማትችል ደካማ ወፍ ብትሆንስ? ልክ እንደ አብዛኞቻችን የዚህ ዘመን ኑሮ አጣብቂኝ ውስጥ እንዳለን አይነት ውሎና አዳር ቢሆን ቢኖራትስ ብዬ አስብ ገባሁ። እውነቱን ለመናገር መጀመሪያ ስሰማት ይሄን አላሰብኩም። እንደውም አልዋሽም፣ በራስ ላይ መስራት በሚባለው የጊዜው አባባል የተያዘው አይምሮዬ ተነቃቅቶ ለደቂቃዎች ለመብረር አስቤ ነበር። በራስ ላይ መስራት ቀጥተኛ ትርጓሜው ራሳችንን የምናናግርበትን መንገድ መቀየር ነው። ራስን በአክብሮትና በፍቅር ማናገር፣ የሚገባንን ፍቅር ለራሳችን መስጠት፣ ከሌሎች ምንም ሳንጠብቅ ለራሳችን ማድረግ። ይህንን ለማድረግ የተለያዩ ስልጠናዎች፣ ትምህርቶች፣ የስነ ልቦና ምክክር ክትትሎችና ሌሎችም መንፈሳዊ ልምምዶች ይደረጋሉ። በአጠቃላይ ዓላማው ራሳችንን ከራሳችን ጋር የማስታረቅ ብለው ጥሩ ትርጓሜ ይመስለኛል። በእኔ በኩል ራስ አገዝ መጽሐፍትና አነቃቂ ንግግሮች ከፍተኛውን በራስ ላይ ለመስራት የተደረገ ጥረቴን ድርሻ ይይዛሉ። አንዳንዶች ከውጭ ሊያገኙት የተገባቸውን ፍቅር በልጅነታቸው ባለማግኘታቸው፣ እንደውም ከፍቅር ይልቅ በጨቅላ አእምሯቸው የጥላቻና ቅስም ሰባሪ ንግግሮች ሲሰሙ በማደጋቸው አትችልም፣ አትበቃም፣ አይሳካልህም፣ የትም አትደርስም፣ አታምሪም፣ አንቺም ብሎ አንተም ብሎ ሲባሉ ስለኖሩ ያ ድምፅ በውስጣቸው እንደ ቃጭል እየጮኸ አድጎ ኋላ ላይ ያንኑ አምነው የሚኖሩና ለራሳቸው ክብርም ፍቅርም የሌላቸው ያደርጋቸዋል። ይህንን ከሌሎች ለማግኘት በተለያየ መንገድ ይሞክራሉ። የዓለማችን ዋነኛ ችግር መነሻ ምክንያት ተቀባይነት ማጣትና አለመወደድ ሲሆን ትልቁ ረሃብና ፍላጎት ደግሞ በተቃራኒው ተቀባይነትና ተወዳጅነትን መፈለግ ይመስለኛል። እናንተ አስቡበት። በዚህ የተነሳ ሰዎች መወደድን በጉልበት ለመግዛት አመፀኝነትን ተላብሰው አካባቢያቸውን ያሸብራሉ። አንዳንዶች እንደ በር ላይ ምንጣፍ አላፊ አግዳሚ በስሜታቸው ላይ እንዲረማመድ በትህትና ስም ይፈቅዳሉ። ሌሎች ዓለም ደረስኩበት ያለችውን ሳይንሳዊ መላ ሁሉ በመሞከር የብዙ አማካሪዎችና ባለሙያዎችን ደጅ በማንኳኳት ለመዳን ይታትራሉ። ሌሎች ለፍተው ሀብት ያከማቻሉ፣ በዛም ትኩረት ለማግኘት ይሞክራሉ። ሌሎች ይገዛሉ፣ ያጌጣሉ፣ ይለብሳሉ። ዘመኑ የደረሰበት የፋሽን ጫፍ ላይ እስኪደርሱ ድረስ ከአንዱ ዲዛይን ወደ አንዱ ይዘላሉ። ይህ ሁሉ በራስ ኃይል የውስጥን ጥያቄ ለመመለስና ትኩረት ለማግኘት በማንም ደግሞ ላለመደገፍ የሚደረግ ጥረት ነው። አንዳንዴ የሰራ ይመስላል። አሃ መልሱን አገኘሁት እንላለን። አይገርምም ብለን እናደንቃለን፣ እንወያያለን። ከዛ ደግሞ ሌላ ቁስላችን ይጠዘጥዘን ይጀምራል። ትራውማ ይሉታል። ባለፈ የስሜት ጉዳት ምክንያት የተፈጠረ ቁስል ነው። ስንት የቆሰለንና ያቆሰለን ሰዎች አይደለን? ወደ ውስጥ ስንመለስ ሌላኛው ህመም አለው እዚህ ነኝ ይላል። አብዝተን ባጠናነው ቁጥር ከመዳን ይልቅ ብዛቱ እየጨመረ ስሙ እየበዛ ይሄዳል። የበታችነት ስሜት ወይ የበላይነት ስሜት፣ ያለመወደድ፣ ያለመፈለግ፣ የተለያየ እና ይህቺ ቆንጆ ልጅ ያለችው በክንፍ የመታመን ነገር የሚሰራ ሆኖ አልታየኝም። እንደውም ከባዱ በራስ ክንፍ መታመን ሳይሆን አይቀርም። ከላይ የዘረዘርኳቸው መላዎች ኢየሱስ ለሰማርያይቱ ሴት እንዳለው ከዚህ ጉድጓድ የሚጠጣ ሁሉ ዳግመኛ ይጠማል አይነት ውሃዎች ናቸው። ለጊዜው እፎይ ያሰኙናል፣ መላውን የመታን ይመስለናል። ነገር ግን ድጋሚ እንጠማለን። የትኛዎቹ መላዎች የማይደርሱበት ጥልቅ ጉድጓድ በልባችን ውስጥ አለ። የሚጮህብን ደረቅ መሬት፣ በእኛ ሰዋዊ ኃይል የማይረካ። መልሶ እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ አላት። ኢየሱስ ይህን ያላት ሴት ውሃ ፍለጋ መመላለስ የታከታት ነበረች እና እባክህ ይህንን ስጠኝና ደግሜ ወደዚህ አልምጣ አለችው። ኢየሱስ በሌላ ስፍራም በእኔ የሚያምን የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሏል። ሴቲቱ ሰማርያዊት ነበረች። በዘረኝነት ምክንያት ከመጣችበት ዘር የተነሳ አይሁዳዊ እሱ ሊያናግራት ያልተገባት ሴት ነበረች። መምህር የሆነ ወንድ አይደለም ማንኛውም ወንድ ቆሞ ስራዬ ብሎ ሊያናግራት ያልተገባት፣ አምስት ባሎች የነበሯት እና ዛሬም የእርሷ ካልሆነ ወንድ ጋር የምትኖር ሴት ነች። ኃጢአተኛ፣ ብቸኛ ነበረች። የመጽሐፍ ቅዱስ ታሪክ አጥኚዎች እንደሚሉት ሴቶች ውሃ ለመቅዳት ተጠራርተው በህብረት የሚሄዱበት ባህል የነበረበት ወቅት ላይ ብቻዋን ያውም በቀትር ሰው በማይመርጠው ሰዓት ውሃ ለመቅዳት የወጣች የተገለለች ጓደኛ አልባ ሴት። እንዲህ ያለችው ሀፍረት፣ ጸጸት፣ ተስፋ ማጣት፣ አለመወደድ የሚረብሿት የልጅነት ትራውማ እንኳን ባይኖርባት ከአምስት ባሎችና ከአምስት ፍቺዎች ያተረፈችው ሺህ የስሜት ቁስል ሊኖራት የሚችል አካባቢዋን ለመጥላት ራሷን ለመጸየፍ ከበቂ በላይ ምክንያት ያላት ሴት ናት። ፈልጓት መጣ። ውሃ ጠየቃት። ምንም የምትመካበት ክንፍ የላትም ነበር። ባይሆን እበራለሁ የምትልበት ነገር ግን ጥበቃ ነበራት። መሲህ እንደሚመጣ ታውቅ ነበር። ካለችበት ሁኔታ አልፋ ሲመጣ ይነግረናል የሚል ተስፋ ነበራት። ከተቀመጠችበት ዛፍም ከክንፏም በላይ ክንድ ትጠብቅ ነበር። ለሌሎች ለማድረስ ራሱን ሲገልጥላት ሮጠች። ለሌሎች ለማድረስ እኔ እንጂ ሌላው ምን ያሻዋል አላለችም። ከእርሱ ጋር የነበራት ጥቂት ንግግር ሁለንተናዋን ለወጠ። ሀፍረቷን ገፈፈው፣ አንገቷን ቀና አረገላት። ታየሁ አለች። መሲህ አናገረኝ አለች። አለመወደድና አለመፈለግ በረው የሚጠፉት አምላክ እንደወደደን ያወቅን ሰዓት ነው። ዝቅተኝነትና ጸጸት ለቀውን የሚሄዱት ይቅር መባላችን የገባን ቀን ነው። የኢየሱስ ዋና ትኩረቱ እኛ መሆናችንን ስናውቅ እንድናለን። ማንም ችሎ በቅቶ ከራሱ ሕመም አልፎ ሊሰጠን ያልቻለውን ፍቅር ተትረፍርፎ ከአምላክ ስንቀበለው ብቻ እንታከማለን። በእጁ ከምድር አፈር አበጅቶ ሕያውነትን ዘላለማዊነትን እፍ ያለብን እሱ እንደሆነ ይህ ሁሉ የውስጥ ረሃብና ፍለጋ የዛች እስትንፋሱ ናፍቆት መሆኑ ሲገባን በሱ ጉብኝት እንጂ በምንም እንደማንድን ቁልጭ ብሎ ይታየናል። ፍቅር የማያክመው የውስጥ ህመም፣ የማይደርስበት ጥልቅ እንቆቅልሽ የለም። የኢየሱስ ትኩረት ሰው ነው። ኃጢአተኛ ሰው፣ አመፀኛ ሰው፣ ምሁር ሰው፣ ፊደል ያልቆጠረ ሰው፣ አለቃ ሰው፣ ባሪያ ሰው፣ ድሃ ሰው፣ ባለጸጋ ሰው፣ በእጁ አበጅቶ ኃጢአት ከህልውናው የነጠቀው ሰው፣ መልሶ ሊገዛው ራሱን ባዶ አድርጎ መጥቶ የሞተለት ሰው፣ በምንም ውስጥ ቢሆን በየትኛውም ደረጃ ላይ ቢቀመጥ በእርሱ ዘንድ ያለው ዋጋ የአምላክን ደም የጠየቀ ክቡር ነው ሰው። ሌሎች ሰዋዊ መላዎች ከጊዜያዊ ጥም ማብረጃነት አልፈው ቢያረኩ ኖሮ ኢየሱስ ክብሩን እንደ መቀማት ሳይቆጥር አምላክ ሆኖ ሳለ ወርዶ በበረት አይወለድም ነበር። ይህ እውነት ለሰው ልጆች ውስጣዊ ረሃብ ከሚቀርቡ የመፍትሄ ሀሳቦች ይህንንስ ትሞክረው ይሆን ተብሎ የሚቀርብ መላ አይደለም። ያንን የተቆረጠብንን እስትንፋስ ካልተገናኘን፣ የማንጠማበትን ውሃ ካልተቀበልን፣ ከሆዳችን ይሄ ውሃ እንዲፈልቅ ራሳችንን ካላስጠጋን አዙሪቱ ይቀጥላል እንጂ አያበቃም። ሸክሙ ምንም ይሁን መልሱ ኢየሱስ ነው። ጥያቄው ምንም ይሁን መልሱ ኢየሱስ ነው። ለዚህ ነው እናንተ ሸክም የከበዳችሁ ወደ እኔ ኑ እኔም አሳርፋችኋለሁ ያለው። ያቺ ልጅ ያለችኝን ልበል። ይህንን ስሙና ለራሳችሁ ውለታ ዋሉ። ጥያቄያችሁ ምንም ይሁን መልሱ ኢየሱስ ነው።